Centaur ነው የምነግራችሁ። እንግዲህ centaur በጣም በጣም አስገራሚ ነገር ነው። በመላው ዓለም ስለነዚህ ነገሮች ይነገራል። በብዙ ሀገራት አፈ ታሪክ ውስጥ አሉ። ከየት መጡ? በጣም የእናንተም ጥያቄ ይሄ ነው፣ የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? Genetic manipulation አለ ማለት ነው። እስቲ እሱንም ሁሉ እናየዋለን። እና በተለያዩ አፈ ታሪኮች በግሪክ ብትሄዱ፣ በሮማ ብትሄዱ፣ በህንድ ብትሄዱ፣ በአውሮፓ ውስጥ ባሉ ጥንታዊያት ስልጣኔ በነበራቸው ሀገራት ብትሄዱ፣ በተለያዩ ዓለማት ብትሄዱ ስለነዚህ ሰውና ፈረስ መሰል ዝርያዎች ይነገራል። ብዙ አፈ ታሪክ አለ፣ ብዙ mythology አለ። እና ምንድን ነው ይሄ mythology ብለን እንድናጤን ያደርገናል። በተጨማሪም ደግሞ በጣም ብዙ ፊልም ተጽፏል፣ ብዙ መጻሕፍት ተጽፏል እና እነዚህን ማየት የተለመደ ነው። ስለዚህ ጭንቅላት ይጠይቃል። ምንድን ናቸው? ይሄ ደግሞ እግዚአብሔር የፈጠረልን ጭንቅላት ስለሆነ ለምን ተመራመራችሁበት አይልም መቼም። ጭንቅላት የተፈጠረው እንድናስብበት፣ እንድንራቀቅበት፣ እንድናመዛዝንም ጭምር ነው። አጣርተን መልካም መልካሙን እንወስዳለን፣ ማይረባ ማይረባውንም ማንፈልገውን እንተዋለን። ስለዚህ ይሄ የሰው ልጅ ነፃ ፈቃድ ወይም free will ነው እና ይሄን ልነግራችሁ ነው እንግዲህ ዛሬ የተዘጋጀሁት። Centaur በእኛ ምንድን